ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ የቻናሌ ቤተሰቦች family ዎች እንዴት ናችሁ? ደህና ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ የሆናችሁ እንደተለመደው subscribe፣ share፣ like እያደረጋችሁ አብራችሁን ሁኑ ማለት ነው። እንግዲህ ያው መተናል ዛሬ። እንግዲህ ያው ዛሬ ከሰዓት እንመጣለን ብለውኝ ነበር። እነዚህ ሰዎች ሳይመጡ ቀርቷል። እነማን ናቸው ካላችሁ ያው የሜላት እናት ናቸው ማለት ነው። ያው ጠዋት ነግሬያችሁ ነበረ፣ ግን አሁንም ከሰዓት የሆነ ቴክኒክ ጉዳይ ገጥሟችሁ ይሁን ምንም ቢሆን የማውቀው ነገር የለም። አሁን እንደፈረደብኝ እደውላለሁ አሁን ማለት ነውና ያው ምንም ቢሆን ጤንነታቸውን እንፈልጋለን። እነሱ እንደፈለጉ ቢሆኑ እኛን ግራ ቢያጋቡ ግን በየሰዓቱ መምጣት ነበረባቸው። ሳይመጡ ቀርቷል። ሁኔታቸውም እንደሆነ ያው ወይም ደግሞ አሁን ስልካቸው ካነሱልን አብረን እንደውላለን። ከዛ ማስማት ማመን ነው፣ ማየት ማመን ነው የሚባል ነገር አለ። ያው ሁሉ ነገር መረጃ ከማስረጃ ነው። እንደውላለን፣ ጠበቁ ማለት ነው። ሌላ ዛሬ እንደመጣሁበት ያው አንድ አንድ ያየሁት ነገር ያው መጥቼ ያው በቤቴ መተንፈስ ነው። ሌላ የት ሄጄ ተነፍሳለሁኝ? ባለችኝ በአቅሜ መተንፈስ ነው። እኔ የምላችሁ ማለት ነው፣ አንድ ሰው በህይወት ሲኖር ያው ጥሩም ያደርጋል መጥፎም ያደርጋል። ነገር ግን እቺ ምድር ዘላለማዊ አይደለችም እና እናልፋለን የሆነ ጊዜ። ምናልባት ያው ሁሌም መልካም ለማድረግ ምናልባት አልታደልንም ሊሆን ይችላል እና አንዳንድ ሰው መልካም ማድረግ ወይም ደግሞ ጥሩ ነገር ማድረግ ብቻ በብር የሚመስለው ሰው አለ። ዛሬ ያየሁት ነገር ስላለ ነው፣ እናንተ አይታችኋል። እሱ ምንድን ነው አብረን የምናይ ይሆናል ማለት ነውና ከሰው ስህተት ከብረት ዝገት አይታጣም። ሰውነን እንሳሳታለን ማለት ነው። ስለዚህ የሰው ልጅ ፍጹም የለም። ከሰው ስህተት ከብረት ዝገት አይታጣም ይባላል ብዙ ጊዜ እንደዚህ አባባሎች እውነት ነው በትክክል። ስለዚህ እዚህ ምድር ላይ ማንም የሚቀር የሆነ ጊዜ እናልፋለን። ያው ቀናችን ሰዓታችን ሲደርስ ማለፋችንን አይቀርም። ግን እዛ ማለፋችንን ካልቀረ ከቻልን ጥሩ እናደርጋለን፣ ካልቻልን ደግሞ ዝምታ ራሱ ጥሩ ነገር ነውና፣ እሺ አንዴ ጥፋት አጥፍተን ሊሆን ይችላል። በዛ ጥፋት ግን ህይወታችን ካለፈን በኋላ መወቀስ አለበት ወይ? አንድ ሰው በህይወት እያለ ልትወቅሱ ትችላላችሁ፣ የሆነ ልትሰድቡትም ትችላላችሁ። በጥፋቱ ነው ማለት ነው። ምናልባት ያን ጥፋት በህይወት እያለ ከሆነ እንትን ያለ ሰው ከሆነ በቃ ጥፋት ነው አጥፍቻለሁ ይቅርታ ብሎ ያው ሊኖር ይችላል። በእንትን እያለን ማለት ነው እስከሚያልፍ ድረስ። ግን ካላለም እስከ ስትሰድቡት ትኖራላችሁ። ግን ከሄደ በኋላ ደግሞ እኔ ማረፍ አለበት ብዬ አስባለሁ። አንድ ሰው በዚህ ዓለም ካላረፈ እዛውም ዓለም ላይ የማያርፍበት ምክንያት የለምና የእኛ ሰው እንደዚህ ነው። አንድ ሰው ካጠፋ ሲወቅሰው ከሞተም በኋላ የሆነ አይተውም። ለምንድን ነው አሁን መቶም ይቅርታ አይጠይቅም ወይ ደግሞ የሆነ ያጠፋውም ነገር ሊያስካክል አይችልም። ስለዚህ እሱ የሄደበት ደግሞ እኛም እንሄዳለን ለቀ ነው። ምክንያቱም ማንም አይኖርም እስከ ዘላቂ ማለት ነው። ምናልባት እቺ ምድር አላህ ፈቀደልን ድረስ መቼ እንደምንሞት መቼ እንደምናልፍ አናውቅም እና ከዛ በኋላ እናልፋለን። ስለዚህ ያን አለፍን ብትጠሩን ብትመሩን ማንም የሚሰማ ሰው የለም። ስለዚህ ያን ያለፈ ሰውን መውቀስ፣ በህይወት የሌለ ሰው መውቀስ አግባብ ነው ወይ? ያ ሰው ጥፋተኛም ሊሆን ይችላል፣ ያጠፋውን ሰው ሊሆን ይችላል። በህይወት እያለ ወቅሳችሁታል። ካለፈ በኋላ እኛስ አንወቀስም ወይ? ከኋላ ሟችን ስንወቅስ ሟችን እንኳን ሀታ አሰይ ሞተ ብለን በሞተ ወይም ደግሞ በሞቱ መደሰት አግባብ ነው? ይሄ ነው ዛሬ ያየሁት እውነት ለመናገር ማለት ነው። እና ምን ነው ይረፍበት አንድ ሰው ይሄኔ ከሞተ በቃ መጨረሻው ማረፍ ነው። እዛ ያለው አለሙ እንግዲህ ስራው ያወጣዋል። ሁሉም ሰው ያው የሰራውን ነገር ነው አይደል የሚያገኘው። ስለዚህ በሰራው ያክል ያው ሰው በሰፈረውን ቁና ያፍሳል ነው ወይ ይሰፈራል ነው የሚባለው። እንደዚህ አባባል አለ፣ ተሳሳትኩ መሰለኝ። ስለዚህ የዛኛው አለሙ ስራ እንግዲህ የእሱና ፈጣሪውን ተውለት። ግን እኛ ባለፈው ነገር ከሞት አንድን ሟች ሰውን መውቀስ፣ በህይወት የሌለ ሰውን መውቀስ፣ እኔ ሳስበው እኛ ራሳችን ሳንሞት በቁመና የሞት ነው የሚመስለኝ። የምሬ ነው የምላቸው። አንድን ሰው በህይወት የሌለ ሰው እሺ አሳይም ብሎ መሞት ምንድን ነው? ዛሬ አሳይ ብለን እኛ ነገ ልንሞት እንችላለን እና እንደዚህ አይነት ነገሮች ይታያሉ። ስለዚህ ያን ሰው አንዴ ሞቷል፣ አንዴ አልፏል። ስለዚህ እኛ ሳንሞት በቁማችን የሞት ነው እኔ የሚመስለኝ። ምክንያቱም በህይወት የሌለ ሰው መስደብን መውቀስን ስለማይቻል ማለት ነው። ምናልባት ያው ይሄ ሁሉም ለምንድን ነው ወደ ገደለው ግቢ የሚልም አይጠፋም እና ወደ ገደለው ስገባላችሁ እንግዲህ ያው ዛሬ በኢትዮጵያ ትልቁ አርቲስት ያው አልፏል ማለት ነው።
ደበበ እሸቱ ጋሽ አንጋፋው አርቲስት የማያውቀው የለም። ማነው ጋሽ ደበበ እሸቱ ያው ያውቀዋል ሁሉም ሰው። ከኢትዮጵያ አሉ ከሚባሉት አንጋፋ አርቲስቶች አንዱ እሱ ነው። እና እንግዲህ ያው ዛሬ ሄዷል ወደማይቀረው ማለት ነው። ሰው ልጅ ያው ይወለዳል፣ ያድጋል፣ ይሞታል ነው የሚባለው። እንደዛ ነው። በቅደም ተከተል ባላስተካክለውም ሳይንስ ስንማር እንደዛ ነበረ። ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። እንደዛ ቅደም ተከተሉ ከተሳሳትኩኝ ይቅርታ። ስለዚህ ምንም ስሩ ምን፣ ሀብታምም ሆኑ አርቲስትም ሆኑ ምን ሆኑ ማለፋቸውን አይቀርም እና እዛ ያው በህይወት እያለ ሰው ፍጹም አይደለም እንዳልኳቸው። ስለዚህ ይሄን አርቲስት ዛሬ ሞቶ comment ምናልባት ፋና ላይ ለቀቀውን ካያችሁ፣ ሌላውን ደግሞ ያው ቁረጡ አርቲስት ስለሆነ ምናልባት ታዋቂ ሰው ሲሞት ታውቃላችሁ። እንኳን ሞተ፣ እንትን የሰራው ነው የእጁ ነው ያገኘ ምናምን comment ራሱ በጣም ነው የሚገርመው። እኛ ጭራሽ እዚህ ሀገር ወይም ደግሞ እዚህ ዓለም ላይ የሆነ የሞት ፊርማ በቃ አስፈርመን ቁጭ እንላለን። ምንም እንደ አንሞትም። በቃ የሆነ የዚህ ዓለም ነዋሪ አድርገን እሰይ እንኳን ምናምን። ሰው አይደለም ገደለው። ሰውም ቢገድለው ምናልባት ሰበብ አድርጎ እንጂ እሱ ከተጻፈለት ውጪ አያልፍም ማለት ነው። እና በቃ ብዙዎቻችሁ እየተሳደባችሁ እየወቀሳችሁ አንድን የሞተ ሰው፣ በህይወት የሌለ ሰው መውቀስ እንዴት ነው ህሊናችን እሺ የሚለው? ሲጀመር መሳደቡ ይሄን ማለት ውስጥ መች ተፈቀደልን? በተለይ ደግሞ በህይወት የሌለ ሰውን መቅጣት አግባብ አይደለም። ነገ እኛ እንሄዳለን፣ እሱ ሄደበት። ምን ነው እኛ የዚህ ዓለም ነዋሪ ነን አልሳ? እስቲ comment ገብታችሁ አንብቡ። በየት ቆራርጠው ይሄ እንትን የሰራው እጁን አገኘ ምናምን። ለምንድነው እንደዚህ የጠመደው ካላችሁ ያው ታውቃላችሁ ከዚህ በፊት ሀገራችን ላይ ያለበትን እንትን በጦርነቱ ምክንያት በተለይ ደግሞ ሰሜኑ አካባቢ ባለው እንትን በዛ ሰዓት ስሙ ይነሳ ነበር እና አሁን ግን ሲሞት በጣም ተጋነነ። በተለይ ደግሞ ቆራርጦ የሚለቀቁ ከዛ በፊት የተናገረው ነገር እጅግ በጣም እኔ እንጃ ምን እንደምላችሁ። Comment ም ላይ እሰይ ብላችሁ የምትሳደቡ ተው፣ ነገ እኛ እንሄዳለን። ሁላችንም ወንጀለኞች ነን። ማንም እዚህ ጽድቅ የሆነ ሰው የለም። እውነት ይነስም ይብዛም ሁሉ ሰው ጥፋት አለበት እና ሰው ከሞተ በኋላ አትውቀሱ። በቃ መጠየቅም ካለባችሁ ምንም በህይወት እያለ ጠይቁ። ግን እሱ አንዴ ያው ሄዷል እና ስለዚህ እሱ ሄዶ እኛ እንዳው ሳንሄድ ሄደናል ብዬ ነው ያሰብኩኝና እንደዛ አይነት ነገር ባታደርጉ፣ አንድን ሟች አንድን የሞተ ሰው ይህን ያክል ማብጠልጠል፣ እንግዲህ ተነስቶ መልስ አይሰጥም፣ ተነስቶ የሆነ ነገር አይልም። ምን ልሁን ብላችሁ ነው guys? ተው እንጂ ተው እንዴ! አንዳንድ የሆነ አንድ ደግሞ ያልታደለ የታደለ ሰው እኔ እንደው የህይወት ታሪኩ አንድ ሰው ከመሞቱ በፊት ወይ ደግ ነበረ ወይ ጥሩ፣ በቃ ጥግም ይሁን ጥሩ መጥፎም ይሁን በቃ ሰው በህይወት እያለ በቃ ታሪኩ ቢነገርለት እላለሁኝ። እና አንዳንድ ሰው ከሞተ በኋላ ደግም ያልሆነ በዚህ ሲታየው እንደዚህ ነበረ፣ እንደዚህ ነበረ፣ እንደዚህ ነበረ፣ እንደዚህ ነበረ፣ ጥሩ ባይሆን ጥሩ ነበረ፣ ጥሩ ብቻ እንደዚህ አይነት ታሪኮች አሉ። በቃ ይሄ የኔ ሀሳብ ነው። ከኔ ሀሳብ ከተሰማማችሁ ሰው ሳይሞት ያው በህይወት ሊያደ ታሪኩ እንደዚህ ቢቀደስለት አልኩ ያው ቢነገርለት የተሻለ ነው ብዬ አስባለሁኝ። እና ዋና መጣሁበት ዛሬ ሲዘዋወር ባየሁት በሰማሁት እንደ ቆም ብዬ አሰብኩኝና ምን ነው እኛ ሳንሞት ነው ወይ የሞትን? ምን ነው በዚህ ያክል እኛ ጭራሽ ምን ነው ኃጢአት የሌለብን ሆን? የራሳችን ሁላችንም ጥፋት አለብን። ግን እሺ ቢኖርክ በአካል ከሆነ እሺ ማለት በቃ ህይወቱ እያለ ወቅሳችሁታል። ከዛ በፊትም ኋላ ተረስቷል። አሁን ደግሞ ሲሞት እንደ አዲስ ምን ነው አዲስ የተወለደ መሰላችሁ እንዴ? ሄደ ነው አለፈ ነው ይሄ ሰውዬ። እና ሟችን በዚህ ያክል መቋም አግባብ አይደለም። በጣም የምር ደበረኝ ማለት ነው። ደበረኝ። የእጁ ነው አገኘ ምናምን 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 እንዴ! በቃ አንድ ሰው ከሞተ የእጁ አገኘ ነው የሚባለው። አላህ በፈቀደለት ጊዜ ሄደ። ስለዚህ አንተም አንቺም እናንተም እኛም ነገ እንሄዳለን። ዛሬም ልንሄድ እንችላለን። ከዚህ ደቂቃ ምን እንደሚፈጠር አናውቅም። ስለዚህ በተለይ በእንደዚህ አይነት ነገር ባታላግጡ፣ በእንደዚህ አይነት ነገር ባትሳለቁ የምር ደስ ይላል። በጣም ይደብራል፣ የምር ይደብራል። ሁሉም የሰራው ነገር አለና የየራሱ ይጠየቅበታል። በሚጠየቅበት ግን አንድ ሰው በህይወት እያለ ውቀሱት ነው የምላችሁ። እጅግ በጣም የሚያስጠላ ነው ለማለት ያህል ነው። በተረፈ ግን እንግዲህ ያው ዛሬ ሀዘን በተለይ ደግሞ ኢትዮጵያ እንደው ዶክተር አብይም ካያችሁ እንግዲህ የተሰማውን ጥልቅ ሐዘን ያው ጽፎ በፔጁ ለቋል። አርቲስቶችም እንግዲህ ትልቅ የጥበብ ሰው አታን እያሉ ነውና ቢያንስ እንደው ማዘኑ በናዘን ራሱ በቃ አንስደበው ለማለት ያህል ነው። ሰላማችሁ ይብዛ። Bye bye።